በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አባታችን ሊቀ ካህናት ምሳሌ እንግዳ፣ የእግዚአብሔር ቤተሰቦች በያላችሁበት ምዕመናንና ምዕመናት እንደምን አደራችሁ? በምሕረቱ ዘወትር የሚጎበኘን ምሕረቱን ቸርነቱን ከእኛ ከልጆቹ የማያርቅ መሐሪው አምላካችን ቅዱስ ስሙ ዘወትር የተመሰገነ ይሁን። ሰላም ለኪ ኦ ድንግል ሰማይ ሀዳስ ዘፈጠራ አብ ወረሰያ መካነ ምዕራፍ ለወልዱ። እግዚአብሔር አብ ለልጁ ማደሪያነት አዲስ ሰማይ ወይንም ዳግሚት ሰማይ አድርጎ የፈጠረሽ ድንግል ሆይ ሰላም ላንቺ ይሁን። ቅድም መግቢያው ላይ ሊቀ ካህናት እንዳስታወሱን በዛሬው ቀን የእመቤታችን የቅድስት ድንግል ማርያምን ልደት በየዓመቱ እንደምናደርገው ዑደተ ታቦቱን አድርገን በድምቀት የምናከብረው በዓል ነበር። የእመቤታችን ልደት በዚህ ሀገር ከሚከበረው Mother's Day ጋርም አብሮ ስለሚውል ቤተ ክርስቲያናችን እናቶችን እንኳን አደረሳችሁ እያለች ለተሰጣቸው የእናትነት ጸጋ በረከት እያደለች ከምንም በላይ ደግሞ የሁላችን እናት ሆና በመስቀል የተሰጠችን የእመቤታችንን የድንግል ማርያምን ልደቷን ልደታ ለማርያም የምናከብርበት ቀን ነበር። እንደተባለው በቅዳሴ ትላንትም ዛሬም ደግሞ ይህንን ሁሉ እያሰብን ነው። አባቶቻችን ስለ እመቤታችን የተለያዩ ምሳሌያትን እየተጠቀሙ በቅድስት ድንግል ማርያም የተደረገውን የማዳን ሥራ እግዚአብሔር አብ ለልጁ ማደሪያነት ቅድስት ድንግል እመቤታችንን በምን መልኩ እንደመረጣት ስለተሰጣት ጸጋ በጣም ብዙ ምሳሌያትን በህብር በምሳሌ በተለየ ትርጓሜ ኦርቶዶክሳውያን አባቶቻችን ያስተምራሉ። እነዚህ ምሳሌያት በጣም ብዙ ከመሆናቸው የተነሳ ዛሬ አንዱን ብቻ እንመለከታለን። የጥንት የብራና መጽሐፍ ላይ የሚገኝ መጽሐፈ ሰዓታት ዘሌሊት ወዘመዓልት የሚል መጽሐፍ ለቅድስት ድንግል እመቤታችን ክብር በውስጡ ከያዘው ዝማሪያት መካከል ሰላም ለኪ ኦ ድንግል ሰማይ ሀዳስ ዘፈጠረ አብ ወረሰያ መካነ ምዕራፍ ለፍቁር ወልዱ ይላል። እግዚአብሔር አብ ለአንድ ልጁ ለውድ ልጁ ማደሪያነት የመረጠሽ ለዚህ ስራ ዓለም ሳይፈጠር በነበረው በራሱ እቅዱ በልጁ የሚያደርገውን የማዳን ስራ ያውቃልና ለዚህ ስራ አዘጋጅቶ አንቺን የፈጠረሽ ዳግሚት ሰማይ ሆይ ሰላም ላንቺ ይሁን። የእመቤታችንን ልደት አባቶቻችን በዘመሩበት ዝማሬ ኢያቄም ወሐና ወለዱ ሰማየ ሰማዮምኒ አስረቀት ፀሐይ ብለዋል። ኢያቄምና ሐና ሰማይን ወለዱ። ከነሱ የተወለደችው ሰማይ ደግሞ ፀሐይ ጽድቅ የእውነት ፀሐይ የተባለ መድኃኒታችን ኢየሱስ ክርስቶስን አስገኘችልን። ስለዚህ ክርስቲያኖች የቅድስት ድንግል እመቤታችን ልደት የእኛ ደስታ ነው፣ የፍጥረት ሁሉ ደስታ ነው ማለት እንችላለን። ኦሪት ዘፍጥረት ምዕራፍ 3 ላይ የምናየው በአዳም በደል ምክንያት ሞት ወደ ዓለም ከገባ በኋላ አዳም የእግዚአብሔርን ትእዛዝ ለምን እንደተተላለፈ ሲጠየቅ ሚስቱ ሔዋን እንዳሳተችው ምክንያት ሲያቀርብ ምክንያተኝነት ባያድንም እንደገና ሔዋን ደግሞ ለምን የስህተት ምክንያት እንደሆነች ስትጠየቅ አርዌ ወይንም ከይሲ አሳተችኝ፣ በከይሲ የተሰወረውና ያሳታት ማን እንደሆነ ስላላወቀች እባቡ አሳተኝ ነበር ያለችው። እባቡ እንደተረገመ እናውቃለን። እባቡ በምድር ሲጓዝ የሰው ልጅ ባገኘው ቁጥር ራስ ራሱን እንዲቀጠቅጥ፣ እባቡ ደግሞ የሰውን ልጅን ሰኮና እንዲነድፍ፣ ይሄ ለጊዜው በሰም መልኩ የተጠቀሰ ቢሆንም በእባቡ ዘርና በሴቲቱ ዘር መካከል ጠላትነትን አደርጋለሁ የሚል ቃል አለ። እዚህ ቃል ውስጥ አንድ የበረከትንም ቃል እንሰማለን። የእባቡ ዘር የተባለው ዲያብሎስና የእሱ ሰራዊት የእሱ ተከታዮች ናቸው። የሴቲቱ ዘር የተባለው ከቅድስት ድንግል እመቤታችን የሚገኘው ዓለሙ ሁሉ የተባረኩበት ከእርሷ የተወለደው ከአብርሃም ዘር ሰው ሆኖ የመጣው መድኃኒታችን ኢየሱስ ክርስቶስ ነው። ስለሆነም በዲያብሎስና በክርስቶስ ልጆች መካከል አሁንም ጠላትነት አለ። ቅድም ዲያቆኑ ሲያነብ ሰምታችሁ ከሆነ የዘመኑ ፍጻሜ ሲደርስ እግዚአብሔር ከሴት የላከውን አንድያ ልጁን ላከ የሚል ቃል ገላትያ ምዕራፍ 4 ቁጥር 4 ላይ እናነባለን። ለምን ሐዋርያው ከሴት የተወለደውን አለ? በሌላ ስም መጠቀም ይችል ነበር። የእመቤታችንን ስም መጥራት ይችል ነበር። መድኃኒታችን ክርስቶስ ከማን እንደተወለደ ያውቃል። ኦሪት ዘፍጥረት ምዕራፍ 3 ላይ ዲያብሎስን እግዚአብሔር አምላክ ምን ብሎታል? በከይሲ ተሰውሮ ሰውን ካሳተ በኋላ ያ እባብ ከተረገመ በኋላ በሴቲቱ ዘርና በእባቡ ዘር መካከል ጠላትነትን አደርጋለሁ ስለተባለ በእባብ በዘንዶ በሚመሰለው በዲያብሎስና በክርስቶስ ዘር መካከል ጠላትነት እንዳለ ለመግለጽ እንዲሁም ከሴቲቱ የተወለደው አምላካችን የተገለጸበት ሰው ሆኖ በዚህ ምድር የተመላለሰበት ዋነኛው ምክንያት የዲያብሎስን ስራ ለማፍረስ ነውና የእመቤታችን ልደት እግዚአብሔር አብ በአንድ ልጁ ዓለሙን ያድን ዘንድ የወደደበት የማዳን ስራ መጀመሪያ ነው፣ መሰረት ነው፣ ጥንት ነው። በመድኃኒት መምጣት መድኃኒቱ በተገለጸ ጊዜ ፍጥረት ሁሉ ደስ ብሎት ወኩሉ ፍጥረት ተፈስሐ በምጽአትከ ተብሎ እንደተነገረ መድኃኒቱ ከማን እንደሚመጣ ከማን እንደሚወለድ በየትኛው ዘር እንደሚያልፍ ነቢያት ትንቢት ተናግረው ስለነበር ከዳዊት ዘር የሆነችው እመቤታችን ስትወለድ የሰው ልጆች ተስፋ ስለሆነ የሰው ዘር ሁሉ በዚህ ደስ ይለዋል። ለዚህም ነው ኦርቶዶክሳዊት ቤተ ክርስቲያናችን ከ8ኛው ምዕት ዓመት ጀምሮ ከምታከብራቸው ታላላቅ በዓላት አንዱ የሆነው Nativity of Saint Mary ተብሎ የሚታወቀው የቅድስት ድንግል ማርያም የልደት በዓል ነው። የሰው ልጅ የተነገረው የመዳኑ ተስፋ እንደሚፈጸም ያወቀበት፣ ያ የማዳን ስራ የተጀመረበት፣ መሰረት የተጣለበት፣ እንደ አባቶቻችን ዝማሬ ሰማዕተ ብላ ዳግሚት ሰማዕተ ብላ ከተቀደሱ ቤተሰብ እግዚአብሔርን ከሚፈሩ ብፅዓታቸውን ለእግዚአብሔር የተሳሉትን ታምነው ስለ ቅዱስ ኢያቄም እና ስለ ቅድስት ሐና በቤተ ክርስቲያናችን የሚነገረውን ታሪክ ምዕመናን ታውቃላችሁ። ልጅ ባለመውለድ ለረጅም ጊዜ ይኖሩ ነበር። ተስለው እግዚአብሔር ውብ የሆነች ልጅ በሰጣቸው ጊዜ በዳዊት መዝሙር ወደ እበውእ ቤተከ ምስለ መባእየ፣ አምላኬ ሆይ ወደ አንተ ከመባዬ ጋር እገባለሁ፣ ወእሁብ ብፅዓትየ ዘነበብኩ በአፉየ፣ በአንደበቴ የተናገርኩትን ስለት ለአንተ እሰጣለሁ ተብሎ በዳዊት መዝሙር እንደተነገረ አምላካቸው ልጅ ቢሰጣቸው ለእግዚአብሔር እንደሚሰጡት ወይንም እንደሚሰጧት መሐላ፣ ብፅዓት፣ ስለት ገብተው ስለነበር በዚህ መልኩ ለቤተ እግዚአብሔር ድንግል ማርያምን ሰጥተው በመቅደሱ እንዳደገች፣ በብሉይ ቤተ መቅደስ ስርዓት በመቅደሱ የሚያድጉ ደናግል የተለያዩ ስራ እየሰሩ ሐር እየፈተሉ በንጽህና ለእግዚአብሔር የተቀደሱ የመቅደስ አገልጋዮች እንደነበሩ ታሪክ ያስተምረናል።
ስለዚህ በዚህ መልኩ ስጦታቸውን ሲሰጡ ኢያቄምና ሐና የተቀበሉት ስጦታ ልዩ ስጦታ ነው። ኢያቄም ወሐና ወለዱ ሰማየ፣ ሰማዩን ያስረቀት ፀሐየ። እንደ ማንኛውም አይነት ልጅ ሳይሆን ሰማይ ተብላ ልትጠራ የሚገባ ልጅን ነው የወለዱት። ከነሱ የተወለደችው ሰማይ ደግሞ የጽድቅ ፀሐይ የተባለውን ጌታን ወለደችልን። ለምንድን ነው እመቤታችን ሰማይ የምትባለው? የንጉሱ መንበር ስለሆነች። ሰላም ለመንበር ንጉሳዊ ዘይጸውርዋ ኪሩቤል ብለዋል አባቶቻችን። ኪሩቤል በሰማያት የሚሸከሙትን አምላክ ክንፋቸውን እየጋረዱ በመንቀጥቀጥ በመፍራት የሚሰግዱለትን አምላክ ከሦስቱ የሥላሴ አካላት አንዱ አካል በተለየ አካሉ በማኅፀኗ ስላደረ ማረፊያው ስለሆነች ኮንኪ ታቦቶ ለፈጣሪ ሰማያት ወምድር ጾርኪዮ በከርስኪ ተሳታ አውርሃ። ሰማይና ምድርን የፈጠረውን አምላክ አንቺ ግን በማኅፀንሽ ለ9 ወራት ያህል ተሸከምሽው። አስተውሉ ክርስቲያኖች፣ ለዘመናት ስለሰማነው ይሄ ነገር ቀላል ነገር ይመስለናል። በእውነት ይህ ምስጢር ከአእምሮ በላይ መለኮትን በስጋ ተወስኖ በማኅፀን መሸከም ማለት ምን ማለት ነው? ታውቃላችሁ፣ ሰሎሞን የሚያምረውን ቤተ መቅደስ በወርቅ አንቆጥቁጦ ለእግዚአብሔር ከሰራ በኋላ የጸለየው ጸሎት ውስጥ ሰማይ የሰማዮች ሰማይ ይይዙ ዘንድ አይችልም ይል ነበር። ይህን ቤተ መቅደስ የሰራሁት በዚህ አንተን ለመወሰን አይደለም። እንኳን ይህ ቤተ መቅደስ ሰማይ እንኳን አንተን አይዝህም፣ የሰማዮች ሰማይ አይዝሁም። እግዚአብሔር ምሉ በኩል ላይ እንደሆነ ሰሎሞን ተገልጾለታል። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ብልሃል። ይሄን ግን ይህን ቤተ መቅደስ ግን ለክብር ቀድሰናል ማለቱ ነው። ስለሆነም ሰማይ የማይዘው በመለኮታዊ ባህሪው ምሉ የሆነው አምላክ በድንግል ማርያም ማኅፀን ሲወሰን ይሄ ከአእምሮ በላይ ይህ የሥጋዊ ምስጢር እጹብ የሚያስብል የሰው ልጅ ሊገልጸው የማይችል በሰው ልጅ አንደበት የማይነገር የሰው አእምሮ የማይረዳው እጹብ የሚባል ከሕሊናችን ከመረዳታችን ከአእምሯችን በላይ የሆነ ምስጢር። ታዲያ ለዚህ ምስጢር ማደሪያነት የተመረጠች ቅድስት ድንግል እመቤታችን የተሰጣት ጸጋ ምንኛ ይደንቅ! የሰው ልጆች የተለያየ ጸጋ ተሰጥቷቸዋል። ቅዱሳን የተለያየ ጸጋ ተሰጥቷቸዋል። ወደ እግዚአብሔር ክብር በመቅረብ ለሰው ልጅ ሊሰጥ የሚገባውን የጸጋዎች ሁሉ የመጨረሻ ደረጃ በማግኘት ግን ቅድስት ድንግል እመቤታችንን የሚያክል የለም። ስለሆነም እንደ አባቶቻችን ትምህርት ዳግሚት ሰማይ እንላታለን። በሰማይ ኪሩቤል የሚሸከሙትን ዙፋን አሁን በምድር አየን። ድንግል ማርያም ስትወለድ ወላዲተ አምላክ እንድትሆን ተመርጣለችና በምድር ያየናት በሰማይ መላእክት የሚያመሰግኑት በኪሩቤል እሱ በወደደ መልኩ ተገልጾ የሚታየው አምላክ በእርሷ ስለሚያድር የኪሩቤል መንበርን ነው በምድር ያየነው። መንበር ኪሩባዊት መጾሩ ለንጉሥ አብይ፣ የንጉሥ የታላቁን ንጉሥ መንበርና መጾር መያዣ ዙፋን በምድር ተመለከትን። እንደገና ሌላ አዲስ ዓለም አየን። በሰማያት መላእክት በተለየ መልኩ እኛ በማንረዳው መልኩ ይህንን አምላክ ያመሰግኑታል። አሁን ግን ከቅድስት ድንግል እመቤታችን ተወልዶ ሲገለጽ እሷን ዙፋኑ ማደሪያው ሲያደርግ አዲስ ምድር፣ አዲስ ሰማይ፣ አዲስ መቅደስ በምድር ላይ ደግሞ ተመልክተናል ይላሉ አባቶቻችን። ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል። ንጽሕናዋ ቅድስናዋ በነፍስ በሥጋ በመንፈስ ፍጹም ስለሆነ ቅዱሳን ከእግዚአብሔር ከተሰጣቸው ጸጋ አንጻር በቅድስና ኖረው የቅድስና ማዕረግ ይሰጣቸዋል። ጸጋን የሚሰጥ አምላክ ማደሪያ መሆን ማለት ይህንን አምላክ በማኅፀን መሸከም ማለት ደግሞ ፍጹም ቅድስና ስለሆነ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል፣ የልዑሉ የእግዚአብሔር ልጅ ማደሪያ የሆነች መንፈሳዊት አገር ዳግሚት ሰማይ፣ ሁለተኛ ሰማይ የምንልበት ምክንያት በሰማይ ዙፋኑን የዘረጋው አምላክ፣ በኪሩቤል ላይ በክብር የሚገለጽ አምላክ፣ ሲያርግ ተጽዕነ ላዕለ ኪሩቤል ወሰረረ የተባለለት ጌታ በእሷ ስለተገለጸ ነው ዳግሚት ሰማይ የምንላት ብለው ምክንያቱን ይነግሩናል። ለምንድን ነው ድንግል ማርያምን አዲስ ሰማይ፣ ሁለተኛ ሰማይ በምድር የተገለጸች መቅደስ ብለን የምናመሰግነው ብለን ብንጠይቅ አባቶቻችን መልሱን ሲነግሩን እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኪ አቀፍኪዮ ወዘይሴሲ ለኩሉ ዘሥጋ በብዝኀ ሂሩቱ አኀዘ አጥባተኪ ወጠበወ ሐሊበ ጾርኪዮ በከርስኪ ተሳተ አውራሃ። በኪሩቤል ላይ የሚያድረው በክብር የሚገለጽባቸው በኪሩቤል ላይ ሲገለጽ በእነዚህ ቅዱሳን መላእክት በዛ ቦታ ተወሰነ ማለት አይደለም። መላእክት እንኳን ሊያዩት የማይቻላቸው እሳተ መለኮት ስለሆነ ክንፋቸውን ዘርግተው ሸፍነው፣ ፊታቸውን ሸፍነው፣ ቀኝና ግራ ክንፋቸውን ዘርግተው በመንቀጥቀጥ እንደሚያመሰግኑት አባቶቻችን ስለ ቅዱሳን መላእክት በሰማይ የተገለጸላቸውን የነ ኢሳይያስን የነ ዮሐንስን ትንቢትና ራእይ ምሳሌ በማድረግ በመጠኑ ነግረውናል። እግዚአብሔር ኪሩቤልን ዙፋኑ አድርጓል ሲባል በዛ ተወሰነ ማለት ሳይሆን እሱ በወደደ መልኩ ተገለጸ ማለት ነው። ስለሆነም በሰማያት በዚህ ክብር ያለው አምላክ በማኅፀንሽ ስላደረ በኪሩቤል በሱራፌል ላይ በክብር የሚገለጸውን አምላክ እስመ በእራህኪ ሐቀፍኪዮ፣ በእጆችሽ ስላቀፍሽው። ይሄ እኮ ክርስቲያኖች ሲሳል ስለምናየው ስለለመድነው ቀላል ነገር ይመስለናል እንጂ ሰማይና ምድር የማይወስኑትን አምላክ በሥጋ ተገልጾ መታቀፍ የሚደንቅ ነገር ነው። በእጆችሽ ስላቀፍሽው እንደገና ደግሞ ወዘይሴሲ ለኩሉ ዘሥጋ አኀዘ አጥባተኪ ወጠበወ ሐሊበ፣ ፍጥረቱን ሁሉ በቸርነቱ የሚመግብ አምላክ ጡቶችሽን ይዞ የድንግልና ወተትን ካንቺ ስለጠባ ይሄ የሚደንቅ ነገር ነው። ይህንን ምስጢር በምድር ስላየን የሰማያዊው ጌታ ምድራዊ ዙፋን ስለሆንሽ ዳግሚት ሰማይ እንልሻለን። ኮንኪ ዳግሚተ ሰማይ ዲበ ምድር፣ በምድር ላይ ሁለተኛ ሰማይ ሆንሽ። እኛ የምናውቀው ሰማይ ቅዱሳን መላእክት የሚያመሰግኑበት መንፈሳዊ ዓለም ነው። አሁን ግን በምድር ሰማያዊን አምላክ ወልደሽ ስላሳየሽን በምድር ላይ ያለሽ ዙፋን እንልሻለን። መቅደስ ዘበምድር እንልሻለን። መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር፣ በእግዚአብሔር ስዕል የተሳሉ ኪሩቤል የሚጋርዱሽ መቅደስ፣ ንጉሱ ባለበት ሰራዊቱ ይኖሩ ዘንድ የግድ ነው። ንጉሱ ክርስቶስ ባለበት አገልጋዮቹ መላእክት አሉ። ያ ንጉሥ በአንቺ ማኅፀን ሲወሰን በሥጋ ማለት ነው። የንጉሱ ማደሪያ ስትሆኚ መላእክት ንጉሱን መጋረድ በክብር መገለጽ ስላለባቸው መቅደስ ዘይኬልልዋ ኪሩቤል እንልሻለን። ሁለተኛው ነጥብ አባቶቻችን በዝማሬያቸው ኢያቄም ወሐና ወለዱ ሰማየ ሰማዮምን ያስረቀት ፀሐይ፣ ኢያቄምና ሐና የወለዱልን ሰማይን ነው። ከእነሱ የተወለደችው ሰማይ ደግሞ የጽድቅ ፀሐይ፣ እውነተኛ ፀሐይን አስገኝታልናለች። ፀሐይ በምስራቅ በኩል እንደሚወጣ እናውቃለን። ስለሆነም ይህችን ሰማይ ምስራቀ ፀሐይ፣ የፀሐይ መውጫ፣ አንቲ ምስራቅ ወወልድኪ ፀሐይ ጽድቅ፣ አንቺ ምስራቅ ነሽ። ፀሐይ በምስራቅ በኩል እንደሚወጣ በምስራቅ በኩል ፀሐይ ጽድቅ የተባለ እውነተኛ ፀሐይ፣ እውነተኛ ብርሃን ኢየሱስ ክርስቶስ የወጣብሽ የጽድቅ ፀሐይ ነሽ እያሉ እንደገና ያመሰግኗታል። ዳግሚት ሰማይ መባልሽ አንድም ሰማያዊ አምላክ በምድር ስለተገለጸ ነው። ፀሐይ ከሰማይ ሲወጣ በምስራቅ መስኮት በኩል በምድር ሆነን እንደምናየው ዳግም ደግሞ ኮንኪ ዳግሚተ ሰማይ ዲበ ምድር ካልን በኋላ ሰረቀ ለነ እምኔኪ ፀሐይ ጽድቅ እንልሻለን። የጽድቅ ፀሐይ የታየብሽ ሰማይ ነሽ። አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወበሐሴት። ቅዱሳን በደስታ ሆነው የተመለከቱት ኮከብ፣ የአይሁድ ንጉሥ የታለ እያሉ ከሩቅ ምስራቅ የመጡ ነገሥታት ነበሩ። ኮከቡ እየመራን ወደ ንጉሡ መጥተናል ብለው፣ አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ፣ ይህ ብርሃናዊ ኮከብ የወጣብሽ ምስራቅ አንቺ ነሽ፣ ቅዱሳን የተመለከቱት። ስለሆነም እንዲህ እያልን እናደንቃለን። ኮንኪ ዳግሚተ ሰማይ ዲበ ምድር ሰረቀ ለነ እምኔኪ ፀሐይ ጽድቅ፣ በምድር ላይ ሁለተኛ ሰማይ ሆንሽ፣ የጽድቅ ፀሐይ ወጣ። ክርስቲያኖች፣ ይሄ ምስጢር በቅድስት ድንግል እመቤታችን የተገለጸው የሥጋዌ ምስጢር ቅዱሳን መላእክትን ያስገረመ ነው። በሰማይ ከሦስቱ አካላት አንዱ አካል የሆነው ወልደ እግዚአብሔርን ከእግዚአብሔር አብ ከባሕርይ አባቱ ከአብና ማሕየዊ ከሚሆን ከሕይወቱ ከመንፈስ ቅዱስ ጋር ያለ ዕረፍት ያመሰግኑታል። በምድር ከቅድስት ድንግል እመቤታችን ተወልዶ በተገለጸ ጊዜ መላእክት ተደንቀው ነበር። አባታችን ቅዱስ ያሬድ አንቀጸ ብርሃን በተባለው ድርሰቱ የቅዱሳን መላእክትን መገረም መደነቅ ይነግረናል። ዘወትር የሚያመሰግኑትን አምላክ በምድር ተመለከቱት። ወሶበ ወለድኪ ወልደኪ በዲበ ምድር፣ ድንግል ሆይ ዳግሚት ሰማይ ሆነሽ ሰማያዊ የሆነውን ንጉሥ በምድር ገልጽ ወልደሽ ሰማያዊ የሆነው አምላክ ከአንቺ ተገልጾ ተወልዶ በምድር በታየ ጊዜ ምን ሆነ? መላእክት ይህንን ምስጢር ለእነሱም ስለተገለጸላቸው መድኃኒት የሆነ ክርስቶስ ተወልዶላችኋል ብለው ልደቱን ስላወጁ፣ ከአንቺ የተወለደው ማን እንደሆነ ስላወቁ፣ በዚህ ጊዜ ወሶበ ርእዩ እግዚኦሙ ዘአስተጋብአ ኵሎ ፍጥረታተ እንዘ ይነብር ውስተ ሕፅንኪ፣ ልጅሽን በወለድሽበት ሰዓት ፍጥረቱን ሁሉ የሚሰበስበው ፈጣሪ ዓለማት የሆነው ጌታ በአንቺ እቅፍ ተወስኖ በሰማያት የሚያመሰግኑትን አምላክ እግዚአብሔር በገለጠላቸው የመረዳት መጠን ከሦስቱ የሥላሴ አካላት አንዱ አካል በተለየ አካሉ ሰው እንደሆነ ተረድተዋል። አብ ሰው አልሆነም፣ መንፈስ ቅዱስ ሰው አልሆነም፣ ወልድ ብቻ ነው። ስለሆነም ሰው የሆነው ከሦስቱ የሥላሴ አካላት አንዱ እንደሆነ አውቀዋል። መላእክት ምን አደረጉ? በሰማያት የሚያመሰግኑትን አምላካቸውን በአንቺ እቅፍ ባዩ ጊዜ ወዘይሴሲ ለኵሉ ፍጥረት ይጠቡ ሐሊበኪ ከመ ሕፃን፣ ፍጥረቱን ሁሉ በቸርነቱ የሚመግበውን አምላክ በሚደንቅ መልኩ የድንግልና ወተት ያፈለቀውን ጡትሽን ይዞ እንደ ሕፃን ጡትሽን በሚጠባበት ሰዓት ይህንን ሲመለከቱ ዙፋኑን ለቆ ነው የመጣው። በሰማይ የምናመሰግነው አምላክ እንዴት በምድር ተገለጸ ብለው ተደነቁ። ይፈልጉት ዘንድ ወደ ሰማይ ሄዱ። በሰማይ ከአብና ከመንፈስ ቅዱስ ጋር አገኙት ይላል አባታችን ቅዱስ ያሬድ። ለምን? በሥጋ ሲገለጽ ሰማያዊ ዙፋኑን ሳይለቅ ስለሆነ፣ መለኮታዊ ክብሩ እንዳለ ሆኖ በሥጋ ስለተገለጸ ቅዱሳን መላእክት ባዩት ምስጢር በዚህ ተደነቁ። ስለሆነም ክርስቲያኖች የቅድስት ድንግል እመቤታችንን ልደት ስናከብር የመዳናችን ምስጢር የተጀመረበት በዓል ስለሆነ እንደ አባቶቻችን ዝማሬ ሰላም ለኪ ኦ ድንግል ሰማይ ሐዳስ ዘፈጠራ ወረሰያ መካነ ምዕራፍ ሎቱ፣ የማዳኑን ሥራ ይገልጽ ዘንድ ውብና ቅድስት መቅደስ አድርጎ ለልጁ ማደሪያነት የመረጠሽ ሁለተኛ ሰማይ አዲስ ዓለም መቅደስ ዘበምድር ያደረገሽ ነሽና ሰላምታ ይገባሻል እያልን የአባቶቻችንን ዝማሬ እንዘምራለን። ከምንም በላይ ደግሞ ይሄ የመዳናችን ትምህርት ነው። እግዚአብሔር አብ ለድንግል ማርያም የሰጣትን ጸጋ ማስተማር፣ ማድነቅ፣ የዳንበትን ትምህርት መናገር ነው። ልብ በሉ፣ ከእመቤታችን የተነሳው ሥጋ የእኛው ሥጋ ነው። የእኛ ሥጋ መክበሩን ነው የምናደንቀው።
ለዚህም ነው በሰለስቱ ምዕት ቅዳሴ ተዘከር እግዚኦ ዘነሣእከ ሥጋ እምቅድስት ድንግል እንቲአነ ሥጋ ወአኮ ዘእምሰማይ ዘአውረድኮ። አምላክ ሆይ ከቅድስት ድንግል እመቤታችን የነሳው ሥጋ ከሰማይ ያወረድከው ሳይሆን የእኛ ሥጋ እንደሆነ አስብ። ስለሆነም ባህሪያችን እንዴት ተወደደ! በዚህ ስራ በማዳን ስራ ውስጥ ድንግል ማርያም ትልቅ ድርሻ ስላላት ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላካችን ሲገለጽ የከበረው ስጋ የእኛ ስጋ ስለሆነ እንዴት አይነት መወደድ ነው የተወደድነው። ኦ እግዚኦ እንተ አፍቀርካ ለዛቲ ዘመድነ፣ የእኛን ባህሪ ምን ያህል አከበርካት፣ ምን ያህል ወደድካት እያልን እኛን የወደደበትን ዘላለማዊ ፍቅሩን ልናደንቅ ይገባል። ለዚህም ነው የእኛ ባህሪ ስለሆነ የድንግል ማርያም ባህሪ የእኛ ስጋ ስለሆነ ከእሷ የተነሳው ስጋ እመቤታችንን ትምክህተ ኩልነ ትምክህተ ዘመድነ የሁላችን መመኪያ የባህሪያችን መመኪያ የምንላት። በዚህ ሁሉ የምናየው የእኛ ክብር ነው። ስጋዬን ለካ እንዲህ አክብሮታል። አምላኬ በእኔ ስጋ ነው የተገለጸው። ይህን ስጋ ላፈርስበት አይገባም። መቅደሱ አድርጎኛል። ከመለኮታዊ ባህሪ ተካፋይ እንዳደረገን ቅዱስ ጴጥሮስ በመልእክቱ ይነግረን ነበር። የእኛን ስጋ ስለነሳ ስጋችንን ስላከበረው ነው ከመለኮታዊ ባህሪ ተካፋይ የተባልነው። በዚሁ ስጋ ነው ሞትን አድርጎ ድል አድርጎ የተነሳው። በዚሁ ስጋ ነው በክብር ያረገው። ይህንኑ ስጋ ነው በአብ ቀኝ ያስቀመጠው። ይህንን ምስጢር ልናደንቅ የተወደድንበት ውድና ዘላለማዊ ፍቅር ሊገባን፣ ለዚህም ለዘላለም አምላካችንን በማመስገን ሰውነታችንን ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ተብሎ እንደተጻፈ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለሆነም በስጋችሁ አምላካችሁ እግዚአብሔርን አክብሩ ተብሎም እንደተነገረን የተሰጠን ሰማያዊ ክብር ዘወትር ትዝ ሊለን ልናስበው ኃጢአት በተባለ ጭቃ ውስጥ የተሰጠንን ክብር እንዳንጥለው ልንጠነቀቅ ይገባል። ሌላው እመቤታችንን ዳግሚት ሰማይ ስንል እንደ አባቶቻችን ዝማሬ ኢያቄም ወሐና ወለዱ ሰማይ ሰማዮሙኒ አስረቀት ፀሐይ፣ ኢያቄምና ሐና እኮ ሰማይን ነው የወለዱልን፣ ሰማያቸው ደግሞ የጽድቅ ፀሐይ አስገኘችልን ስንል በአምላካችን ብርሃን ልንኖር ይገባል። አዎን ዳግሚት ሰማይ ሁለተኛ ሰማይ ከተባለችው የተገኘው የጽድቅ ፀሐይ እውነተኛ ፀሐይ እውነተኛ ብርሃን ጨለማ የማያሸንፈው በጨለማ ለነበሩት በሞት ጥላ ይመላለሱ ለነበሩት ብርሃን ሆኖ የተገለጸ የብርሃን አስገኚ አምላከ ብርሃን የሚባል የብርሃናት ፈጣሪ ዓለምን በፈጠረ ጊዜ ምድር በጨለማ ተመልታ ሳለ ብርሃን ይሁን ያለ ብርሃናዊ አምላክ ነው። ይሄ ደስ ብሎን የምናከብረው በዓል ነው። ታዲያ ክርስቲያኖች የጨለማ ሕይወት እየኖርን ይሄን ዝማሬ መዘመር አንችልም። እኛ የብርሃን ልጆች ነን። ቅድስት ድንግል እመቤታችን በዮሐንስ አማካኝነት በእናትነት ተሰጥታናለች። ዮሐንስን እነሆ እናትህ፣ እሷን ደግሞ እነሆ ልጅሽ ነው ያለው። ስለሆነም ይህንን የደስታ በዓል የሚያከብሩ ልጆች የብርሃን ልጆች ናቸው። ሐዋርያው ቅዱስ ዮሐንስ የብርሃን ልጆች እንደ ብርሃናዊው አምላክ እንደሚኖሩ በሕይወታቸው የማን ልጆች እንደሆኑ ሕይወታቸው እንደሚገልጻቸው ይነግረናል። የጨለማ ልጆች የዲያብሎስ ልጆች የጨለማውን ስራ ይሰራሉ። የጨለማ ስራ ምን እንደሆነ እናውቃለን። ሌባ ይሰርቅ ዘንድ ጨለማን ተገን አድርጎ ክፉ ስራ ይሰራል። በክፉ ስራ ያለ ሰው ወደ ብርሃን አይመጣም። ያው ዘእኩይ ምግባሩ ይጸልእ ብርሃነ ከመ ኢይትከሠቶ ምግባሩ ነው የሚለው። ክፉ ስራ የሚሰራ ሰው ስራው እንዳይገለጽበት ወደ ብርሃን አይመጣም። በጨለማ ነው ክፉን ስራ የሚሰራ። እኛ ግን ሰዎች ባያዩንም የምሰራውን ነገር ሁሉ አምላክ ያየኛል። እማመልከው ብርሃናዊ አምላክ ነው። ነገር ሁሉ በፊቱ የተገለጸ ነው። ጨለማ የማይሸፍነው ነገር ሁሉ በፊቱ የተራቆተ ሁሉን የሚያይ አምላክ አለ ልንል ይገባል። ሰው ባያየኝም በአምላኬ ፊት ነኝ። አምላኬ ያየኛል። በአምላኬ ፊት ርኩሰትን አላረግም።
ሰውነቴን በዝሙት አላረክስም፣ ከሰው ተደብቄ የከፋ ስራ የኃጢአት ስራ አላረግም። ሰው ባያየኝም ብርሃናዊ አምላክ ያየኛል። እኔ የብርሃን ልጅ ነኝ። ከጨለማ ስራ ጋር አልተባበርም። የጨለማ ስራ በጨለማ የሚያኖር ከብርሃናዊ አምላክ የሚለየኝ እኔ ውሉደ ብርሃን የተባሉ የእግዚአብሔር ልጆች ማህበር ነኝ ብለን ኃጢአትን ተጸይፈን ልንኖር ይገባል። በእውነት ያደርገው ዘንድ የወደደውን የማዳን ስራ በእመቤታችን በቅድስት ድንግል ማርያም መወለድ ጀምሮ ለዓለም ይህንን ተስፋ የሰጠ ባህሪያችንን ያከበረ አምላካችን እግዚአብሔር ዘወትር በእኛ በልጆቹ የከበረ ይሆን ዘንድ ፈቃዱ ይሁንልን። ከጨለማ ስራ ወጥተን እርሱን በሚያከብር ብርሃናዊ ሕይወት እንኖር ዘንድ የአምላካችን ረድኤት አይለየን። አባቶቻችን በብዙ ምሳሌ ዳግሚት ሰማይ እያሉ የሚያመሰግኗት የቅድስት ድንግል እመቤታችን ጸሎት፣ ምልጃና በረከት ከሁላችን።